እኔ ሊዱን የማናግራት ነገር አለ። እንመለሳለን። እሺ፣ እሺ፣ እሺ። ደግ። እግዚአብሔር ይመስገን በጣም ደህና ነኝ።
እኔ የምልሽ ሳሚ ደህና ነው?
ሳሚ ደህና ነው። እንደው ሳሚ ደህና ነው ብለሽ ስትጠይቂ እንዲያው ትንሽ አፍረት የሚባል ነገር እንኳን አይሰማሽም? የገዛ ልጅሽን እንደዛ ሰው ፊት ከፍ ዝቅ አድርገሽው ከሄድሽ በኋላ ሳሚ ደህና ነው ወይ ስትይ ትንሽ አታፍሪም?
እሱ የእናትና የልጅ ጉዳይ ነው። እሺ የተጠየቅሽው ደህንነቱን ነው። ደህና አይደለም?
አይደለም፣ ምንም ደህና አይደለም። እንደዚያ ሰው ፊት ተናግረሽው ከሄድሽ በኋላ ልጁ ቅስሙ ተሰብሯል። እንደው ከሰው ጋር የማያወራ፣ አይስቅ፣ አይጫወት፣ በቃ ነገር አለሙን ነው ድብልቅ ያረግሽበት።
ለዛ ነው እንዴ? ቀስ እያለ ይለምደዋል። ችግር
የአዳን ድራማ ክፍል 67 ተለቋል። እንግዲህ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ በቅንነት subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቼ like like በማድረግ አበረታቱኝ። የአዳን ድራማ እንግዲህ ሊዲያና ህሩት እንግዲህ ተገናኝቷል። በአበጀሽ አማካኝነት እሷ ናት እንግዲህ ባለችበት ድረስ ሊዲያን ይዛ ላት ሄደችው። ዳግም እንግዲህ መንገድ ላይ አግኝቷቸው ነበርና ወዴት እየሄዳችሁ ነው ብሎ ሲጠይቃቸው እዚሁ ዝም ብለን ለአበጀሽ እንግዲህ ቦታ ላሳያት ወጣ ላረጋት ብዬ ነው ይዣት የወጣሁት አለችና እንዴት ብሎ ስላላመናቸው እንግዲህ ሊዲያ አታለዋለች። የሴቶች ጉዳይ ነው፣ ሐኪም ቤት ልወስዳት ነው፣ ትንሽ አሟት አበጀሽን ነው ያለችው። እንግዲህ ዳግምን እሱም ያው ነቅቶባቸዋል። ግን ያው ሊዲያን ስለሚወዳት ብቻ ሸፋፍኖላቸዋልና እቤት ገብቶ በሀሳብ ጭልጥ ብሎ ነበረ። እንግዲህ እኔ በጣም መጥፎ ሰው ነኝ ወይ? ሁሉም ሰው እኔ መጥፎ አድርጎ ነው የሚያየኝ ለምንድን ነው ብላ እንግዲህ በፊት ስታለቅስ የነበረውን ነገር አስታውሰው እና በሀሳብ ጭልጥ ብሎ ነበረ። እንግዲህ ዳጊ ደረቅ ዳቦ እየበላ እያሰባት ነበረ ሊዲያ በፊት ያለችውን ነገር ማለት ነው። እና መሀሌት መታ ምን እያረክ ነው ስትለው ቁርስ እየበላው ነው ብሏት ነበረ። ደረቅ ዳቦ ነው ወይ ታዲያ ቁርስ የምትበላ? ዞር በላ አሁን የሆነ ነገር ሰርቼ ልስጥክ አለችው ማለት ነው። እንግዲህ ማህሌት እኔ ምልሽ እህቴ አበጀሽና ሊዲያ እንግዲህ አበጀሽን አሟት ወደ ሐኪም ቤት እየወሰድኳት ነው ብላይ ነበረ። መንገድ ላይ አግኝቻቸው ብሎ ነበረ። እንግዲህ እንዴት ሳታስፈቅደኝ ምንም ሳትነግረኝ እንዴት ትሄዳለች? ደሞስ ሊዲያ ከመቼ ወዲህ ነው እሷን ሐኪም ቤት የምትወስዳት ብላ እንግዲህ ጠይቃው ነበረ። እንግዲህ መሀሌት እና እሱ ቶሎ ብሎ አስቀየሰና እንትን አለ ማለት ነው። እና ደውላ ስጠይቀው ያው ዝም ብዬ ወጣ ብዬ ሰፈሩን እንድታሳየኝ ብዬ ነው እና ደበረሽ እንዴ ሳልነግርሽ ስለወጣው በጣም ይቅርታ አለቻት። እንግዲህ ግን እሷም ውስጧ ደስተኛ አይደለም። እንዴት ከእሷ ጋር እንዴት ልትሄድ ቻለች? እኔም ሳትጠይቀኝ ምንም ሳትለኝ ብላ ነበረ። እና ሳሚ ደግሞ ወደ ራሱ ተመልሷል። እንግዲህ አሁን ተረጋግቷል። ቁርስ አብሮ እየበሉ ነበረ። እንግዲህ ዩአዳን ማህሌት ብሎ እንግዲህ ሳሚ እንትኑን ሀዘኑን ለማስረሳት ቁርስ ይዞ ሄዶ ነበረና በመሀል እሷ ተክሳ ስለነበረ ማህሌት ምን ሆነሽ ነው የድሮ ፍቅረኛሽ ትዝ አለሽ እንዴ ስሏት እንግዲህ በጣም ነው የደነበረችው። ምክንያቱም እሷን ያስተከዛት ስለ ድሮ ፍቅረኛዋ ነበረና ማህሌት እንግዲህ ተክዛ ነበረ። ያን ፍቅረኛ ነው ስለምን ድሮ ፍቅረኛ ነው የምታወሩት? በቃኝ እኔ አልበላም ብላ ነው እንግዲህ ወዲያው ተነስታ ሄደችውና ያው ምን አሳቧ ሁሉ እዛ ስለነበረ ያው እሱ ደግሞ አላቅሽም ስላላት አሁን ላይ በጣም እየተብከነከነች ነው። እንዴት ስንት ነገር አብረን አሳልፈን ዛሬ አላቅሽም ይለኛል የሚለውን ሌላ ትዳርም ይዘዋልና እና ማህሌት ጥላው ሄደች። እና አበጀሽ እንግዲህ ለሳሚ እናት ሳሚ እንዴት ነው ደህና ነው ወይ ብላ ስትጠይቃ እንዴት ትጠይቅኛለሽ? ሳሚ ደህና ነው ትያለሽ ወይ ደግሞ ጥለሽ ሄደሽ እዛ በሰው መሀል ዝቅና ከፍ አደርገሹ ጥለሽ ሄደሽ አሁን ስለሱ ደህንነት እንዴት ትጠይቅኛለሽ? ብላ እንግዲህ አበጀሽ ስትላት እሱ አንቺ አይመለከትሽም የእሱን ደህንነት ብቻ ነው ንገሪኝ ያልኩሽ ነው ያለቻት። እንግዲህ የሳሚ እናት እና እንዴት አንቺ ልጅሽን የገዛ ልጅሽን እንደዛ ታደርጊዋለሽ? እንደዛ እሱ ምንም ደህና አይደለም፣ አያወራም፣ አይበላም፣ አይጠጣም፣ አይተኛም፣ በጣም ተጎድቷል፣ ደህና አይደለም ነው ያለቻት። እንግዲህ አበጀሽና ይለምደዋል እባክሽ ምንም አይሆንም ነው ያለችው። ሰው ሞትንም ይለምድ የለ እንዴ ስትላት እና አበጀሽ ሞትማ ሞት ነው፣ ግን ሞት ራሱ የሚለመድ አይደለም። እኔ አሁን ቤተሰቦችን ሁለቱንም አጥቻቸዋለሁ፣ ግን ሁለቱም ትዝ ይሉኛል በጣም በቃ እነሱ ሳስብ ሆዴ በጣም ይንቦጮቦጫል ነው ያለችው። እንግዲህ አበጀሽና የሳሚ እናት በጣም ጨክናበታለች። እንግዲህ ሳሚን ለመጠበቅም ነው። በእርግጥ ግን እሱ ቆራጥ እንዲሆን ሁሉንም ነገር እንዲቀበል ካሁኑ እንዲቀበል ፈልጋ ነው። እና ውዶቼ like፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። በቀጣይ እስከምንገናኝ